ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የፉል አሰራር ነው። በሶስት አይነት መልኩ እንዴት ነው ስራ የሚለውን ነገር አብረን እናያለን። አብራችሁኝ ሁኑ። የኔን ስራ ከመጀመሪያ በፊት እንግዲህ አንዲት እንግዳ ይዤላችሁ መጥቻለሁ። አኒያይኬ የሚል የ YouTube channel አላት። ምግቦች ትሰራለች። ቀለል ቀለል ያሉ ፈጠን ፈጠን ያሉ ምግቦችን እንዲሁም ደግሞ ዳቦ፣ ኬክ፣ የኬክ decor ኦችን ታሳያለች። እንዲሁም የራሷን ተሞክሮ ታካፍለናለች። እኔ link ኳን የመግለጫው መስጫ ሳጥን ውስጥ አሊያም ደግሞ የመጀመሪያው አስተያየት መስጫ ላይ አስቀምጥላችኋለሁ። አዲስ እንደመሆኗ መጠን የእኛን እርዳታ ስለምትፈልግ እየሄዳችሁ እንግዲህ አበረታቱልኝ ብዬ እላለሁኝ። በመቀጠል እንግዲህ ወደ ግብአቱ ስገባ ፉል ለመስራት እንግዲህ የሚያስፈልገኝ ግብአት በቅደም ተከተል ባሳያችሁ፣ እዚህ ጋር ያው እሸት ባቄላ አዘጋጅቻለሁ። እዚህ ጋር ደግሞ እስከነ ልጣጩ ያለ እሸት ባቄላ ነው። ይሄም እንደምታዩት ልጣጩም ስለምንጠቀምበት ነው እዚህ ጋር ያዘጋጀሁት። በመቀጠል እዚህ ጋር የድንብላል ቅጠል አለ፣ እንዲሁም የስጎ ቅጠል። የድንብላል ቅጠል ካልተሳሳትኩ ወደ ሀረር አካባቢ ክዝበራ ይባላል። እንግዲህ የድንብላል ቅጠልን ብላችሁ ካገኛችሁት ኢትዮጵያ ውስጥ ወይም ደግሞ ክዝበራን ብላችሁ ካገኛችሁት ሁለቱም አንድ አይነት ነገር ነው ማለት ነው። በመቀጠል ቲማቲም አለን፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ሎሚ፣ ቃሪያ፣ እንቁላል፣ የቲማቲም ድልህ፣ እርድ፣ ኮሪማ፣ ጥቂት ከሙን፣ ቁንዶ በርበሬ፣ ጨው እና ዘይት ነው የሚያስፈልገን። እዚህ ጋር እንግዲህ የተወሰነውን ፈልቅቄዋለሁ። ሌላውን ደግሞ እንግዲህ እስከነልጣጩ የምንሰራውን ለማሳየት ያክል መጀመሪያ እዚህ ጋር ያለውን እንደዚህ እንቆርጠዋለን። ከዛ ይታያችኋል። ይሄኛው ጠንካራ ስለሆነ ልብላም ብትሉት ስለማይታኘክ ከዚህኛው ቆዳ እኩል ስለማይበስል እንደዚህ ቅፍፍ አድርገን እናነሳዋለን። ተቻለ። ከዛ በኋላ እንግዲህ እኔ ምንድነው ስሙ ለሌላኛውም ፉል ማለት ሶስት አይነት ፉል ስለምሰራ ለዛም ፉል ባቄላ መቀቀሌ ስለማይቀር አደባልቀዋለሁ እንጂ እናንተ አንድ ላይ አድርጋችሁ እንግዲህ ምንድነው ስሙ መቀቀል ትችላላችሁ ማለት ነው። ከባቄላው ጋር ምንም ጣጣ የለውም። እንደዚህ ትቀፋታላችሁ፣ እዚህ ጋርም ትቆርጣላችሁ። ተቻለ። ሌላ ባቄላ ማንጥድ ቢሆን ኖሮ እንደምናደርገው እንደዚህ እንከትፈዋለን። በምንፈልገው መልኩ እንደዚህ አድርገን እንቀቅለዋለን ማለት ነው። ሲበስል ራሱ እንደዚህ ፍልቅቅ ብሎ ይወጣል። ከዛ በኋላ ምን እናደርጋለን መሰላችሁ? ለመቀቀያ የሚሆን ውሃ እንጥዳለን። ይበቃል። እዚህኛውም ይሄን የሚያክል ይበቃል። ረጅም ሰዓት ስለማቀቅለው ብዙ ውሃ ያስፈልገናል። ከዛ ውሃው ሲፈላ ምን እናደርጋለን መሰላችሁ? እንደዚህ ጨው እናደርግና እዚህ ጋርም ትንሽ ጨው፣ ከዛ አጥበን ያዘጋጀነውን ፈልፍለን ያዘጋጀነውን የባቄላ ልጣጭና ባቄላ እንጨምርበታለን። በነገራችን ላይ ጥቁር ጥቁር ካለው ያው ከላይ ቆርጣችሁ ማውጣት አለባችሁ፣ እንትኑ ልጣጩን ማለት ነው። ሁሌ ሁሉም ንጹህ ላይሆን ይችላል። ባቄላችንንም እዚህ ጋር እንጨምራለን። በጣም ጥቂት ደቂቃ ነው የሚፈጀው ለመብሰል፣ 5 ደቂቃ፣ ከ5 እስከ 8 ደቂቃ። ልጣጩ ይበቃዋል። በጣም እንዲበስል እኔ አልፈልግም፣ ለዚህ አጠለዋለሁ። እንደምታዩት በዚህ መልኩ በስሏል። አሁን ደግሞ ባቄላውን እንጠብቃለን ትንሽ እስከሚበስል ድረስ። አሁን ባቄላውን በስሏል። ባቄላውንም እናጠነፍፋለን። አሁን ትንሽ ዳጥ ዳጥ እናደርገዋለን። ብዙ አይደለም፣ ጨፍለቅ ጨፍለቅ። ከዛ በዚህ መልኩ እንዲህ ዳመጥ ዳመጥ ካደረግነው በኋላ በቂው ነው። በጣም ክትክት አናደርገው። እዚህ ጋር እሳታችንን እንለኩሳለን። ጥቂት የወይራ ዘይት አደርጋለሁ የምታክል። እዚህ ጋር ነጭ ሽንኩርት አለኝ። የጨፈለቅነውን ነጭ ሽንኩርት እንደዚህ በዘይቱ ትንሽ ጠበስ ጠበስ እናደርገዋለን። ብዙ አይደለም። ከዛ በዚህ ሁኔታ እንዳለ ይህንን እንጨምረዋለን ልጣጩን። እንዲሁም ጥቂት ባቄላ እንጨምርበታለን። የሚያክል ትንሽ ባቄላ ጨምርበት መሰለኝ። ከዛ እኛ ጠበስ እስከሚልን ድረስ ቃሪያ እናዘጋጃለን። እንዲሁም ድንብላል፣ እንደዚህ ጨምርበታለሁ። ከዛም ቆንዶ በርበሬ ጨምራለሁ። እንዲሁም ጨው ጨምራለሁ። እሳቱን ቀንሳለሁ። ከዛ ሎሚ አደርግበታለሁ። ከዛ ምን አደርጋለሁ መሰላችሁ? ሎሚውን ሲጨምር አሁን ጨመርኩትም ጨው ይዋሃዳል። እስቲ እንቅመሰው። በጣም አሪፍ ነው ጨው። አሁን እንገለብጠውና ሳህናችን ላይ የወይራ ዘይት እናደርግበታለን። ዘይታችን ፈቀቅ እናድርጋት እንዳትደፋብን። ታይችላለ። ይህ ከፈለጋችሁ ባቄላውን በዛ አድርጋችሁ እንደ በዳቦ መብላት ትችላላችሁ። ከፈለጋችሁ ደግሞ እንደ ምንድን ነው እንደ ማባያ እንደ side dish አድርጋችሁ እንግዲህ የፈለጋችሁትን ነገር ከጎኑ አቅርባችሁ መመገብ ትችላላችሁ። ያለ እንትኑ ባቄላውን ያለ መጨፍለቅም ትችላላችሁ። ቅድም ጥቂት ብቻ ዘይት ስላደረግን አሁን ምን እናደርጋለን መሰላችሁ? ትንሽ እንደዚህ የወይራ ዘይት እናደርጋለን። ይሄኛው በዚህ ተጠናቀቀ ማለት ነው። አሁን ወደ ሁለተኛው ስራችን እንሄዳለን። አሁን ደግሞ እሳታችንን ለኩስና ሁለተኛውን የፉል አይነት እንሰራለን። ጥቂት ዘይት እንደዚህ እናደርጋለን። ሽንኩርት አዘጋጃለሁ። ከዛ እዚህ ጋር አንድ ቲማቲም አለችኝ። እሷን ከተፍ ከተፍ አድርጌ ጨምርበታለሁ። እንደዚህ ጨምርበታለሁ። ከዛ ጥቂት ደግሞ እዚህ ጋር እርድ አለኝ። እርዱ እንደዚህ ጨምራለሁ። አብሬ ጠበስ ጠበስ አደርገዋለሁ። ከዛ ጠበስ ጠበስ ሲል ካዘጋጀነው ፉል ላይ ትንሽ እንጨምራለን።
ይቻላል። ይህንን የሚያክል። ከዛ እዚህ ጋር እንቁላል አለኝ። እንቁላል አዘጋጃለሁ። እንዲቀረብ አደረገውና ከዛች ጋር ጥቂት ኮረሪማ አለች፣ እሷ እንደዚህ ጨምራለሁ። ቆንዶ በርበሬ፣ ጨው። አሁን ባቄላው ጥብስ ብሏል በደንብ፣ ማለት የቲማቲሙንና የሽንኩርቱን ጣዕም ወስዷል። ከዛ ይኸው በቃ እንቁላላችንን እንጨምራለን። እሳቱን እንቀንሳለን። አብረን እንለውሰዋለን። አብረው እንዲዋሃድ ስለምንፈልግ ከእንቁላሉ ጋር ቶሎ ቶሎ እናማስለዋለን። ከዛ እኔ ደግሞ እዚህ ጋር ቃሪያ አዘጋጃለሁ። እንደዚህ ጨምራለሁ። ከፈለጋችሁ እናንተ እዚህ ላይ ትንሽ ቅቤ ጣል ማለት ትችላላችሁ። እኔ ግን ለዛሬ አያስፈልገኝም። ይሄንንም እዚህ ጋር እንደዚህ እንገለብጠዋለን። አሁን ደግሞ ወደ ሶስተኛው እንሄዳለን። አሁን ደግሞ ሶስተኛውና የመጨረሻውን እንሰራለን። ዘይት እናደርጋለን። አሁንም ግማሽ ሽንኩርት ከትፋለሁ፣ ግማሹን በኋላ ላይ እፈልገዋለሁ። ትንሽ ጋል ሲል ዘይቷ ይኸው ሽንኩርቷን እንጨምራለን። ከዛ ትንሽ ጠበስ እንዳለ ሽንኩርቱ የቲማቲም ድልህ እንጨምራለን። እኔ የቲማቲም ድልህ ሁሌ በጨመርኩ ሰዓት ማለት ነው፣ ብዙ ጊዜ ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ስኳር ጨምራለሁ። ይሄ ኩምጥጥ የሚለውን ጣዕም ያመጣጥንልናል። እንትኑ ምንድን ስሙ ስኳሩ። እናንተም ብትሆኑ በየትኛውም ቦታ ማለት ነው፣ ሾርባ ውስጥ የሚሆን ምንም ውስጥ የሚሆን ቲማቲም ድልህ ከጨመራችሁ ትንሽዬ ስኳር በደንብ ይመከራል ብትጨምሩ ብዬ እላለሁ። ምክንያቱም አንዳንድ ጊዜ ቃሪያ ዘይ ምናምን ብላችሁ አታውቁም። ያ ይሄ acidity ው ነው እንደዛ የሚያመጣው ማለት ነው። እሱን ነገር ደግሞ ለማመጣጠን ስኳር ፍቱን መፍትሄ ነው። ከቻለ ትንሽ ጠበስ ካረኩት በኋላ አንዲት ማንኪያ፣ አንድ የሻይ ማንኪያ በርበሬ ጨምራለሁ። በነገራችን ላይ በርበሬና ስኳሩን ግብአት ስጠቅስ አልተናገርኩም፣ ረስቸው ነው። ስለዚህ እንደዚህ እንጨምርና በርበሬውን እናቁላላለን። እንግዲህ በርበሬ ከጨመርን ውሃ ጠብ አድርጎ ማቁላላታችን የግድ ነው አለ፣ እንዳያቃጥለን በርበሬው ማለት ነው። ባንጨምር ኖሮ እንደዚህ ዝም ብለን ፉሉን እንጨምር ነበር። በርበሬ ባንጨምር ኖሮ ማለት ነው። ከዛ እንደዚህ ትንሽ ካቁላላን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ያስቀመጥነውን ያስተረፍነውን የእሸት ባቄላ ቅቅል እንጨምራለን። ከዛ ጨው እንጨምራለን። ከዛ ቁንዶ በርበሬ፣ ከዛ ከሙን እንደዚህ የሚያክል ከሙን እንጨምራለን። አሁን እናዋህደውና የሶሱን ጣዕም ባቄላውን እንዲወስድ እናደርጋለን። ከዛ እንደዚህ በደንብ እንደዚህ እንደምታዩት እንደዚህ ተችላለ ጠበስ ሲል ጨርስን ማለት ነው። ወደ አዘጋጀነው ሳህን ላይ እንደዚህ እናደርገዋለን።
አሁን ምን አደርጋለሁ መሰላችሁ? እዚህ ጋር ትንሽዬ ሽንኩርት አለችኝ። እንደዚህ ከዛ ጥቂት የስጎ ቅጠል፣ እሱንም እንደዚህ ድቅቅ አድርገን ከዛ ጥቂት ደግሞ fresh ቲማቲም፣ ከዛ እዚህ ጋር አንድ ቃሪያ አለችኝ። እሷን ደቀቅ አድርጌ ከትፌ አደርግበታለሁ። በርበሬ ስላለው ትንሽዬ ባታደርጉም ትችላላችሁ። እኔ ስለምወድ ነው። በጣም ነው የሚጥመው። እንትኑ ምንድን ነው የባቄላው ልባስ በጣም አልበሰለም እና ከሽ ከሽ ይላል። በዛ ላይ ደግሞ ባቄላው ክሬም ነገር ነው አፋችሁ ውስጥ በጣም ነው የሚጣፍጠው። በነገራችን ላይ ይሄንን recipe ባለፈው እሸት ባቄላ ስሰራ ማለት ነው ልጆች መጥተው ነገሩኝ እንዴት እንደሚሰራ፣ እኛ አካባቢ እንደዚህ የሚሰራው፣ እኔ ባለሁበት ቦታ እንዲህ የሚሰራው ብለው ነገሩኝ እና አንድ ሶስት ልጆች ማለት ነው። በተለይ በተለይ አንዲት ልጅ ብዙ ከድንብላሉ በስተቀረ ብዙ የእሷ recipe ነው ማለት ነው። ድንብላሉ ደግሞ ሌላኛዋ ልጅ ከነገረች ላይ አንድ ላይ አድርጌ ስሰራ እሷ ያለችኝ banana ነበረ። እኔ ደግሞ ሌላኛዋ ልጅ በነገረችኝ ሌላኛዋ ደግሞ ድንብላል ጨምሪ ብላኝ ነበረ። ስለዚህ ሁለቱን አጋጭቼ አንድ ላይ ሰርቼ ሲጣፍጠኝ ጊዜ መጀመሪያ ቀመስኩት። ሲጣፍጠን ስንወደው ወደ እናንተ ይዤላችሁ መጣሁ ማለት ነው። የእውነት ነው የምላችሁ በጣም ነው የጣፈጠኝ። በእርግጥ ነው ይህን ሳምንት ባቄላ አብዝቻለሁ። ነገር ግን እሸት ነው እና ይሄ በእሸት ተሰርቶ የሚበሉ ምግቦችን በጣም የሀገራችን ሕዝብ እንዲጠቀምበት እፈልጋለሁ ማለት ነው። ፉል ቢሰራ በደረቅ ባቄላ፣ በተከካ ባቄላ በምናምን ነው የለመድነው ማለት ነው። ስለዚህ በእሸት እንደዚህ ማድረግ መስራት እንችላለን ብዬ ለማለት ያክል ነው። እንግዲህ ባለፈውም ባቄላ ጨምሬ ያሳየኋችሁ፣ አሁንም እንግዲህ ሶስት አይነት ፉል ያንበሸበሽኳችሁ፣ ምክንያቱም እኛ አካባቢ እኔ ያለሁበት ሀገር ማለት ነው ምናልባት ከዚህ በኋላ አንድ ሳምንት ወይ 2 ሳምንት ቢቆይ ነው ባቄላ እሸት ማለት ነው። ከዛ በኋላ ያው በጋ መጣ በቃ ይቆማል ማለት ነው። በጋ ነው አሁንም ግን በቃ እያለቀ ነው ለማለት ፈልጌ ነው። ስለዚህ እናንተም አካባቢ እንግዲህ ካለ ይሄንን የድንብላሉ ምንድን ነው በሎሚ የሰራሁትን ማለት ነው ብትቀምሱት እንደዚህ እስከነ ልባሱ ህይወት ነው የምላችሁ በጣም ትወዱታላችሁ። በተለይ ደግሞ ባለፈው ነው የሰራሁትኝ በአሳ ከጎኑ አድርገን ነበር የበላነው ነው ልነግራችሁ አልችልም። የመጨረሻ የሚጣፍጠው። ሌላኛው ደግሞ እንግዲህ እዚህ ጋር በእንቁላል የሰራሁት ነው። የእንቁላሏ super duper የኢትዮጵያ ቃና ነው ያላት፣ የሀበሻ ምግብ ቃና ያላት። ምክንያቱም ያው የምናውቀው ቃና ነው ያለው ውስጡ ኮረሪማ ነው ያለው፣ እርድ ነው፣ እንቁላል ነው፣ ምንም ያለመድ ነው ቃና የለውም። አፋችን ላይ ግን ቅቤ ደግሞ ጣል ብታረጉበት ያው የምላችሁ ነው። ስለዚህ እናንተ ከፈለጋችሁ እንግዲህ ጨምሩና ተመገቡ ብያለሁ። የበለጠ ይጣፍጣል። ነገር ግን እንደዚህም በጣም ቆንጆ ነው። ቆንጆም ስለሆነ ነው እኛ የምንበላው። ያኔ ለዛሬ ስላላስፈለገኝ ማለት ነው። ቅቤ በጣም ነው የሚጣፍጠው። ሞክሩት። ይሄኛውንም ይሄኛው ያው የተለመደው አይነት የፉል አሰራር ነው። በከሙን ተደርጎ እንግዲህ ብዙ አረብ ሀገራት የሚሰሩት የፉል አሰራር ነው። ነገር ግን ደግሞ እኔ እንደነገርኳችሁ በእሸት መስራት ይቻላል የሚለውን ነገር በጣም አስረግጬ ማሳየት ስለፈለግኩኝ ነው። በጣም ነው የሚጣፍጠው። የእውነቴን ነው የምላችሁ። ሁሉም ቆንጆ ነው። ያው የከሙኑን እንደነገርኳችሁ ነው፣ የተለመደ የምናውቀው የአረብ ቃና ያለው የሚጣፍጥ ፉል ነው ማለት ነው። የእንቁላሉ ኢትዮጵያዊ ቃና ያለው ፉል special ነው ማለት የሰራ ነው። ይሄኛው የድንብላሉ ደግሞ እንዴት ነው? እንደ ቻይና ምግብ፣ የቻይና ምግብ እንዴት ነው? ብዙ አይነት ቅመም የለውም። ነገር ግን ከበላችሁት የሆነ ጊዜ ያንን ነገር ስትቀምሱት ታስታውሱታላችሁ አለ። እንደዚህ አይነት ስሜት ነው ያለው። ቃና ያው ድንብላል ነው፣ የአረብ ምንድን ነው የአረብ ቃና ነው የሚያስታውሳችሁ። ነገር ግን ደግሞ ብዙ ነገር የለውም፣ ግን ደግሞ የምታስታውሱት አይነት ነገር፣ የማትረሱት አይነት ምግብ ነው። ቅልል ያለ አፍ ላይ ነው። ስለዚህ እኔ ለሁሉ ብላችሁ ሁሉንም ስሩ፣ ሞክሩ፣ ብሉ ነው። በጣም እንደምትወዱት ተስፋ አደርጋለሁ። በተረፈ እንግዲህ ለዛሬ የነበረኝ የፉል አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። እየሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ሰራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።